እየተነጋገርን ያለነው ቅዱስ ጴጥሮስ በሁለተኛ የጴጥሮስ መልእክቱ የጻፈላቸው ሰባት የተለያዩ ደረጃዎችን እንዲወጡ ወይም ሰባት የተለያዩ ነገሮች በሕይወታቸው እንዲበዙላቸውና መንፈሳዊነታቸው በዛው ልክ እንዲያድግ ያሰፈረውን የመጽሐፍ ቅዱስ ክፍል ነው እያነበብን ያለነው እና የመጨረሻው ፍቅር የሚለው ጋር ነን። እኔ በጣም የሚገርመኝ ሰው መንፈሳዊ ሲሆን ፍቅሩ የባሰ ነው ሊበዛ የሚገባው እና ከአንድ ክርስቲያን ነው ከምትለው ሰው በፖለቲካ፣ በቋንቋ፣ በብሔር፣ በዘር፣ በተለያዩ ጥቃቅንና ምድራዊ ነገሮች በዚህ ዘመን ክርስቲያን ተለያይቶ ማየት በእውነት ያሳፍራል። እኛ ዘር የቀየርን፣ አገር የቀየርን፣ ቤተሰብ የቀየርን ሰዎች ነን። ማለት ቤተሰብ ስል literally ቤተሰብ ማለት ሳይሆን እኛ የእግዚአብሔር ወገንተኝነታችን ከእግዚአብሔር ሀገር ነው፣ ከእግዚአብሔር አንጻር ነው። ሀገራችንም በሰማይ ነው። ይሄ የእንግድነት ኑሮ ነው። የምድረ በዳ ተጓዦች ነን በዚህ ምድር ላይ እና የኔ የምንለው ዘር በጌታ ያመኑትንና የተካፈልነውን ሕያው ዘር ነው፣ መንፈስ ቅዱስን ነው የኛ ዘር የምንለው። እና ይሄ ሆኖ አንድ ክርስቲያን ዝም ብሎ ለብቻው አንጠልጥሎ ዘረኝነትን ብቻ ሲያቀነቅን፣ ለብቻው ቋንቋን ብቻ ሲያቀነቅን፣ ለብቻው የሆነ ነገርን ብቻ ሲያቀነቅን ማየት በእውነት ያሳፍራል። እና ከዚህ እልፍ ብለን ከዚህ ወጥተን በዚህኛው በ2011 ለሀገር መጸለይ የሚጠበቅብን ቤተክርስቲያን ናት። ለሀገር መጸለይ ያለባት፣ ለወገኖች መጸለይ ያለብን። ቅድም ወንድሜ አንተ እንዳልከው ለወገኖች ግድ ብሎ ለሚያልፈው ነገር ሳይሆን ለማያልፍ የዘላለም ሕይወት፣ ለማይጠፋ የዘላለም ሕይወት፣ ለማያረጅ የዘላለም ሕይወት ሰዎችን ለማብቃት ነው እኛ መጣር ያለብን። እኛ ያመለጥን ሰዎች already አመልጠናል። ክርስትና እኮ የሚጀምረው ከመሞት ነው አይደል? ሞተን የምንጀምረው ሕይወት ነው ክርስትና አይደል? ሳንሞት ክርስትናን መጀመር አንችልም። ሞተናል ስንል ደግሞ ቋንቋውን ብቻ ሳይሆን ከሚሰሙን ሌሎች ሌሎች ነገሮችም ጭምር ሞተናል ማለታችን ነው። እኛ ቤተሰብ አለን እንደማንኛውም ሰው፣ ቤተሰቦቻችን ግን በጌታ ያገኘናቸውም ጭምር ናቸው አይደል? ሰው አይደለንም ማለት ሳይሆን ሰው ሆነን ግን ሰማያዊውን የምንናፍቅና ያኛው የበለጠብን ሰዎች ነን። እና ክርስትና ወደዚህ ወደ ፍቅር ጥግ የምናድግበት ነው። ከነገሮቻችን ከኛ ማንነት ይለያል። ምክንያት እኛ ክርስትናን ስንጀምር ሞተን ጀመርን የምንል ሰዎች ስለሆነን ማለት ነው። ክርስትና ከመሞት ነው የሚጀምረው። መሞት ደግሞ ይሄን ሰዎችን የሚጠላው ማንነትም ጭምር አብሮ ይገድላል። ምክንያቱም ቅድም አንተ እንዳልከው ጌታ ኃጢአተኞች፣ አመፀኞች፣ በሀሳባችን የሱ ጠላቶች ሆነን ነው የወደደን። ማለት መወደድ በማይገባን ጊዜ ነው ጌታ የወደደን። ስለዚህ ክርስቲያንም የሚጠየቀው እንደ ክርስቶስ አይነት አፍቃሪ እንዲሆን ነው፣ ነገሮች ላይ አልተመሰረተ። ምክንያቱም ከቅድም ጀምሮ ስንለው እንደነበረው እግዚአብሔር ሁሉንም ያለ ልዩነት ይወዳል። ሁሉንም ያለ ልዩነት እግዚአብሔር ያፈቅራል። ስለዚህ እኛም ከኛም ከክርስቲያኖች የሚጠበቀው ሁሉን ያለ ልዩነት በመውደድ ለሀገር አንድነትና ሰላም፣ ለሰዎች ፍቅር፣ ለሰዎች እድገት፣ ለሰዎች ብልጽግና፣ ለሰዎች ጤና መጸለይ ይኖርብናል። ምክንያቱም እኛ ክርስቲያኖች ስለሆንን እና በአጠቃላይ እንግዲህ ቅዱስ ጴጥሮስ በመንፈሳዊ ሕይወት እድገት ውስጥ ላሉት ክርስቲያኖች እንዲደርሱ የሚፈልግበት የመጨረሻ ጫፍ ፍቅር እንደሆነ ነው የሚነግረን እና ይህንን ነው ዛሬ የተመለከትነው። ከዚህ ጋር በተያያዘ ይህንን ሀሳብ ለመጨረሻ ጊዜ ለመጠቅለል ከቁጥር 8 በኋላ ያሉትን ነገሮች ለመጠቅለል የሚያቀርባቸው ሀሳቦች አሉ። ቅዱስ ጴጥሮስ ምንድን ነው የሚለው? እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬቢሶች እንዳትሆኑ ያደርጓችኋል አለ። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞቼ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉም። እንዲሁ ወደ ዘላለም ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል ይላል። እነዚህ ነገሮች የሌሉት ምውት ነው ይላል፣ ወይም የሞተ ነው ይላል። ምን ነገሮች? እምነት፣ በጎነት፣ እውቀት፣ ራስን መግዛት፣ መጽናት፣ እግዚአብሔርን መምሰል፣ የወንድማማች መዋደድና ምን ፍቅር የሌለው ሰው እውር ነው። እነዚህ ነገሮች የሌሉት እውር ነው፣ የቅርቡን ብቻ ያያል እንጂ የሩቅን አይደለም ይላል። እና ይህንን ሀሳብ ለመጠቅለል እስቲ ወንድማችን አሰግድ ይህንን ሀሳብ ጠቅለል ለማድረግና የዕለቱን መልእክት ጭምር ከዚህ ነገር አንጻር አሁን ካነበብኩት የመጽሐፍ ቅዱስ ክፍል አንጻር ጠቅለል አድርገን እንድንረዳው ትለን ነገር።
እግዚአብሔር ይመስገን። እንግዲህ አዲስ ብለን የጀመርነው አዲስ ዓመት የመጀመሪያ ዕለት ላይ እንደመገኘታችን በድጋሚ እግዚአብሔር በሰጠን በጎ እድል እግዚአብሔርን ልናመሰግን ይገባል። ዘመን ለፍስሐ እድሜ ለንስሐ ይላሉ አባቶችና ንስሐ የሚያድል እግዚአብሔር ክብር ይሁንለት። ወደዚህኛው ማጠቃለያ ከመግባቴ በፊት መቼም ሁልጊዜ ዘመን ሲቀየር ብዙ ሰው በእምነትና በተስፋ አዲስ ነገር እንደታከለለት፣ ሌላ አዲስ ዘመን እንደተጨመረለት በማመን ያው ደስታ ያደርጋል። በዚህ እውነት ላይ አንድ ነገር ማስመር እፈልጋለሁ። ዘመን ሲደመር ወይም ደግሞ ሲጨመር ከማናውቀው የህይወት ዘመን አኳያ በእርግጥ ዘመን ተጨምሮልናል ማለት እንችላለን ወይ? ከሚገባን ነገር አኳያ ነው የተጨመረልን። ያ ማለት ምን ማለት ነው? ለምሳሌ የተወለድንበትን ዓመትና ወቅት እናውቃለን። ከዛ ጀምሮ ስንቆጥር 365 ቀን በእኛ ህይወት ተጨምሮ ያንን ደግሞ አሮጌ ብለን ፈጽመን ደግሞ ሌላ ለመጀመር ያገኘነው እድል ስለሆነ እግዚአብሔር እድሜ ጨመረልን፣ ዘመን ጨመረልን ብለን እናስባለን፣ እንደዚህ እንቆጥራለን። ከዛ ባሻገር ከማናውቀው ማለትም የህይወታችንን የዘመናችንን ጥግ እኛ አናውቀውም። ዳዊት የሚለው ነገር አለ። የዘመኔን ፍጻሜ አስታውቀኝ፣ በዘመኔ እኩሌታ አትውሰደኝ ይላል። ማንም ሰው የዘመኑን ፍጻሜ አያውቀውም። በእኛ እድሜ ላይ ምን ያህል ዘመን እንደቀረ፣ በምድር ላይ የምንቆየው ምን ያህል ወቅት እንደሆነ ምንም የምናውቀው ነገር የለም። ስለዚህ የምናውቀው ነገር ስለሌለ የምናውቀው ነገር ላይ ቆመን ዘመን እንደተጨመረልን እናስባለን። ግን እውነታው የተገላቢጦሽ ነው። ለምሳሌ አንድ 80 ዓመት እንዲኖር እድሉን ያገኘ ሰው 365 ቀን አልፎ አዲስ ዘመን ብሎ ሲጀምር ከአጠቃላይ ዘመኑ ላይ 365 ቀን ተዘግኗል ማለት ነው። ስለዚህ እግዚአብሔር ከሚያውቀው ወሰን ብዙ ቀናት ተቀንሰው ወደ ጌታ መምጣት ወይም ወደ መቃብራችን ተቃርበን፣ እኛ ከምናውቀው ልደት ደግሞ 365 ቀን ተጨምሮ ነው እንግዲህ በዓል እያደረግን ያለነው። እነዚህን ሁለት ነገሮች በጥንቃቄ ማስተዋል መልካም ነው። እኛ ከተወለድንበትና ከምናውቀው ነገር ጋር አያይዘን ስናይ እግዚአብሔር ይመስገን እግዚአብሔር ዘመን ጨምሮልናል። ሌላ የስራ ዘመን፣ እግዚአብሔርን የምናከብርበት ዘመን፣ ምናልባትም በግፍ፣ በአመፃ፣ በኃጢአት፣ በብዙ ድካም ውስጥ የኖርን ሰዎች ደግሞ ከዛ ድካማችን አመፃችን ወጥተንና አምልጠን ንስሐ ገብተን በደሙ ነጽተንና ታጥበን በአዲስ ሕይወት ከጌታ ጋር ለመኖር እግዚአብሔር የሰጠን ተጨማሪ እድል ነው። ስለዚህ እግዚአብሔር በሰጠን ተጨማሪ እድል ላይ ቆመን እግዚአብሔርን እያከበርን ከአጠቃላይ ዘመናችን ደግሞ የተቀነሰ ነገር እንዳለ ገብቶን ወደ መቃብራችንም ሆነ ወደ ጌታ መምጣት እየቸኮልን እየተጣደፍን እንደሆነ ገብቶን ነው እንግዲህ ዘመናትን የምናስታውሰው ወይም የምናስተውለው። እና ቀኖቹን በጥንቃቄ መመርመር እንዳለብን መጽሐፍ ቅዱስ ይነግረናል። የጌታ መምጣት እያስቸኮለን በፊቱ እንዴት ሆነን መኖር እንዳለብን ቅዱሳት መጽሐፍት ይነግሩናል። ይሄ በእኛ ሕይወት እንዲስተዋል ነው እግረ መንገዴን ማስታወስ የምፈልገው። ከዛ ባሻገር እንግዲህ የመንፈሳዊ እድገት እርከኖች ናቸው ብሎ ቅዱስ ጴጥሮስ በመንፈስ ቅዱስ ቅኝት የነገረንን ተራ በተራ እያየን ነው። ከመጀመሪያው እምነት ጀምሮ ማለት በዚህ ላይ የሚጨመሩ ሰባት ነገሮችን ያክልልናል። የመጨረሻው ፍቅር ነው። ፍቅር ደግሞ እግዚአብሔር ነው የሚለውን በጋራ አይተናል። በዚሁ ምዕራፍ ወይም አንቀጽ ማጠቃለያ ላይ የምናየው እውነት አለ። እንግዲህ መጠቅለያ አድርጎ ጸሐፊውም ጭምር ያስቀመጠው ነው። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል ይላል። እና መንፈሳዊ ዓለም ውስጥ ስራ ፈትነት ደግሞ ዝም ብሎ ፍሬ ቢስነት፣ ስራ ፈትነት ማለት ያው የጌታ ስራ የሌለው፣ በመንፈሳዊ ዓለም ውስጥ ትርጉም ያለው እንቅስቃሴ የሌለው ማንነት ነው። ፍሬ ቢስነት ማለት ደግሞ እየተንቀሳቀሱ እየሰሩና እያገለገሉ ግን ፍሬ የሌለው ባዶ ሕይወት ማለት ነው። ሁለቱም በጣም አደገኛ ነገር ነው። እና አንዳንዱ ስራ ፈት ሊሆን ይችላል፣ አንዳንዱ ደግሞ እየሰራም ፍሬ ቢስ ሊሆን ይችላል። ከሁለቱም አደጋዎች እንድንጠበቅ እነዚህ ነገሮች ለእናንተ ሆነው መብዛት አለባቸው። አንዱ በአንዱ ላይ ታክሎ መጨመር አለበት። እነዚህ ነገሮች በእናንተ ሕይወት ውስጥ ሆነው ቢበዙ አንደኛ ስራ አላችሁ፣ ስራ ፈቶች አይደላችሁም። በጣም ታላቅ መለኮታዊና ሰማያዊ ስራ አላችሁ። የበላይ ጠባቂያችሁ ራሱ ክርስቶስ የሆነ፣ አዝማቹ ራሱ ክርስቶስ የሆነ፣ መሪው ራሱ ክርስቶስ የሆነ ትልቅ የስራ መስክ ላይ እንዳላችሁ አስተውሉ ነው። ያ ከሆነ ደግሞ ፍሬ ያለው ስራ ነው። ጌታ ኢየሱስ ክርስቶስ ዝም ብሎ ፍሬ አልባ የሆነ ምንም ነገር የሌለው ነገር ለማንም አልሰጠም። ምክንያቱም ልትሄዱ ፍሬም ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ነው ያለው። ስለዚህ ፍሬያማነት የሚመነጨው ብዙ ለማፍራት ባለ ምኞትና እቅድ አይደለም። ተኝተን በምናጠነጥነውም ነገር አይደለም። ፍሬያማነት በጤናማ ስራ የሚገለጥ ውጤት ነው። በጤናማ ስራ ወደሚገለጥ ውጤት ስንመጣ ደግሞ እነዚህ ነገሮች በእናንተ ሆነው መብዛት አለባቸው። አንዱ ኖሮ ሌላው ቢጎድል ጉድለት እንዳለ መስተዋል አለበት። አንዱ በሌላው ላይ መጨመር አለበት። መሰላል ላይ አንዱ እግር ወይም አንዱ መረገጫ ቢወልቅ የሚኖረው ነገር ግልጽ ነው። ደረጃም ላይ ደግሞ አንዱ መወጣጫ ባይኖር የሚኖረው ነገር ግልጽ ነው። ልክ እንደዚሁ እንቅፋት የሌለው መንፈሳዊ እድገት በሕይወታችሁ እንዲኖር እነዚህ ነገሮች በእናንተ ሕይወት ውስጥ ሆነው ሊበዙ ይገባል ነው የመጀመሪያው ነገር። ከዛ ባሻገር በደንብ ሊስተዋል የሚገባው አብይ ነገር እነዚህ ነገሮች በእናንተ ሕይወት ውስጥ ሆነው ቢበዙ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል ካለ በኋላ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት መግባት በምልአት ይሰጣችኋል ነው የሚለው። ብዙ ሰው ስለ መንግስተ ሰማያት ሲያስብ ወይም ስለ እግዚአብሔር መንግስት ሲያስብ፣ ስለዛ ታላቅ የሆነ ማንነት ሲያስብ ይሄ የአጭር ኪሎ ሜትር ርቀት ሯጮችን የሩጫ ሁኔታ አይነት ስሜት ይዞ ነው እንደዛ የሚያስበው። ምን ለማለት ነው? አጭር ኪሎ ሜትር ላይ ያለ የሩጫ ውድድር አስተውላችሁት ከሆነ እንደምንም እንደምንም በቃ ተሳስቦ በደረትም በአፍንጫም በሆነ ነገርም ብቻ ያችን ክር ነክቶ በቃ እፎይ ለማለት የሚሮጥ ሩጫ ነው። እና መንፈሳዊም ዓለም ውስጥ እንደምን በቃ ሹልክ ብሎ የእግዚአብሔር መንግስት፣ መንግስተ ሰማያት ገነት መግባት የሚል ነገር ነው በብዙ ሰው አይምሮ ውስጥ ያለው። ቀላል አይደለም። ከሞት አምልጦ ወደ ህይወት መሻገር፣ ከጨለማ ወደ ብርሃን መሻገር የክርስቶስን ደም የጠየቀው ጉዳይ ስለሆነ መዳን በራሱ ትንሽ ነገር አይደለም። ግን ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለምንድን ነው? በእርግጥ ከአሁኑ ዓለም ሊያድነን ነው። ወደ ፍቅሩ ልጅ መንግስት ሊያፈልሰን ነው። በዚህ እውነት ውስጥ አንድ የሚስተዋል ነገር አለ። ጌታችን ኢየሱስ ክርስቶስ ወደኛ ህይወት የመጣው ህይወት እንዲሆንልን ብቻም ሳይሆን እንዲበዛልንም ነው። የክብሩ ተካፋዮች እንድንሆን፣ ሲገለጥ አብረነው እንድንገለጥ፣ ጌታችን ኢየሱስ ክርስቶስ ሲመጣ በብዙ ሞገስ አብረነው እንድንሆን ጭምር የተጠራን ሰዎች ነን። ስለዚህ ያ እንዲሆን ከመዳን ባሻገር፣ የዘላለም ህይወት ከማግኘት ባሻገር እኛ ፈቅደን ለጌታ በከፈትነው ልብ የምንኖረው ኑሮና በመንፈስ ቅዱስ ኃይል የምንደርስበት መንፈሳዊ እድገት አለ። ያንን እድገት በተመለከተ በእናንተ ህይወት ውስጥ ይሄ ሆነው ቢበዙ አንደኛ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት መግባት በምልአት ይሰጣችኋል ነው የሚለው። በምልአት ታገኛላችሁ ማለት መግባትና በምልአት መግባት። እኔ በምሳሌ ይህንን ሐሳብ ገልጬ መልእክቴን ባጠቃልል ደስ ይለኛል። ለምሳሌ በሀገራችን የዚህ የአትሌቲክስ ውድድር በጣም በማይረሳ ሁኔታ በብዙ ሰው አይምሮ ውስጥ የታተመው ይሄ የሲድኒ ኦሎምፒክ ነው። እና የሲድኒ ኦሎምፒክ ብዙ የወርቅ ሜዳሊያ የተገኘበት እና በጣም በቃ መላው ምድሪቱ በቃ የጨፈረችበት ኦሎምፒክ እንደነበረ አስታውሳለሁ። እና ታስታውሱ እንደሆነ የማራቶን ሯጮቹ፣ የወርቅ ሜዳሊያ ተሸላሚዎቹ ከቤተ መንግስት በመጣ መርሴዲስ ቤተ መንግስት የሚል ታርጋ ባለበት፣ ከላይ የሚከፈተው አለ አይደል? ታርጋ ባለበት ከወገብ በላይ ከላይ ወጥተው ፊት ለፊት ተደርድረው ከኤርፖርት ሲገቡ ደግሞ የማራቶን አሸናፊዎቹ ደግሞ FSR ላይ የሆነ መቀመጫ ተዘጋጅቶ ባንዲራ የለበሰ በተለየ ክብር ከፍ ያለ ቦታ ላይ ተቀምጠው፣ ከዛ ባሻገር ድሉ ያልቀናቸው እና ሮጠው ተሳትፈው የመጡቱ ግን ከኋላ ይሄ የጭነት መኪና አለ አይደለ? FSR የሚባለው እሱ ላይ ባንዲራ ለብሶ እዚህ ላይ ሜዳሊያ የተሳትፎ ሜዳሊያ እና የአበባ ጉንጉን ተደርጎላቸው ያው ኢትዮጵያ የሚል ያንን የስፖርት መለያ አድርገው የገቡበትን ሁኔታ አስታውሳለሁ። እንደ ምሳሌ ወገባቸውን የታጠቁቱ፣ በደንብ የሰሩቱ፣ ሩጫውን በትግል ሮጠው ለዛ በሚገባ ዲሲፕሊን ኖረው የተሳካላቸው ሰዎች በነዛ የቤተ መንግስት መኪና ሆነው ያ ሁሉ ሰው በቃ እንዲፈርምላቸው እጃቸውን ለመጨበጥ በጣም ሲረባረብ ግን ተሳትፈው ድሉ ያልቀናቸው ሰዎች አበባ እንደዚህ ታቅፈው እንደው የሚያውቃቸው ከተገኘ እያሉ ከኋላ ተጭነው መምጣታቸውን እናያለን። መቼም የኢትዮጵያ መንግስት ካላበደ በቀር እናንተ ወርቅ ስላላመጣችሁ እዚህ ሀገር ልትገቡ አትችሉም ማለት አይችልም። በቃ ሀገራቸውን ወክለው የአቅማቸውን ያህል ሰርተው ሄደው መጥተዋል። እነዚህ ምንም ትርጉም የሌላቸው አይደለም። ለዛ የሚሆን ሜዳሊያ እዚህ ጋር አድርገዋል። የአበባ ጉንጉን አድርገዋል። ደግሞ የሚያውቋቸው ሰዎች የሰጧቸውን አበባ ታቅፈዋል። ግን ሲገቡ ፊት ለፊት እንዳሉቱ አይነት ክብር አይደለም ክብራቸው። ይሄ ይታወቃል አይደል? ይሄ ይታወቃል። መዳንን በተመለከተ ከኛ ጋር የተካከለ እምነት ላላቸው ይላል እና እግዚአብሔር ለየትኛውም የሰው ልጅ በየትኛውም ዘመን ላለው በየትኛውም ከፍታና ዝቅታ ላይ ላለው መድኃኒት እንዲሆን መስዋዕት ያደረገው የልጁን የኢየሱስ ክርስቶስን ሕይወት ነው። ደህንነትን በተመለከተ ለሁሉ የተከፈለው ዋጋ አንድ ነው። ለሁሉ የተከፈለ ቤተ መንግስትም ላለው እዛ ሜዳ ላይ ላለው እግዚአብሔር ያዘጋጀው መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ለሃይማኖተኛው ለኢአማኒው የሚሆን በዓለም ላይ በልዩ ልዩ አይነት ሁኔታ ላሉት ሁሉ አንድ የደህንነት መንገድና እውነት እግዚአብሔር አዘጋጅቷል። እግዚአብሔር ለሰው ልጆች ሁሉ ያዘጋጀው መድኃኒት አንድ ነው። ስለዚህ ሌሎቹ በዳኑበት ማለትም ሐዋርያት፣ ሰማዕታት፣ በዘመናት ሁሉ እግዚአብሔርን ያከበሩ ሰዎች ከሞት ባመለጡበት በዚያው እውነት ነው ከሞት ያመለጥ ነው። ይሄ እንዳለ ሆኖ በእግዚአብሔር ፊት ያለን የጽድቅ አክሊል በተመለከተ ሐዋርያው ቅዱስ ጳውሎስ ሃይማኖትን ጠብቄያለሁ፣ ሩጫዬን ፈጽሜያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ይላል። ለእኔ ብቻም ሳይሆን እንደኔ ላሉት ሁሉ ሲል ተደምጧል። ቅዱስ ጳውሎስ ለመንፈሳዊ ነገር የከፈለው ዋጋ አለ፣ የተጓዘው ጉዞ አለ። መቼም በድፍረት እዚህ ያለነው ሰዎች አላውቅም፣ ሌላውን በተመለከተ እዚህ ያለነው ሰዎች የኔ ዋጋ ልክ እንደ ጳውሎስ ነው ማለት አንችልም። ምክንያቱም የእያንዳንዱ ዋጋ በማን እጅ ስለሆነ? በጌታ እጅ ስለሆነ። ስለዚህ በክርስቶስ አምኖ ከመዳን ቀጥሎ ጌታ ኢየሱስ ክርስቶስ ሲመጣ በክብር መዳን፣ በሞገስ መዳን፣ በብዙ ሽልማት በጌታ ፊት ማጌጥ የሚባል ክብርም እንዳለ መረሳት የለበትም። ቅድም እንዳልኩት እንደ አጭር ኪሎ ሜትር ሯጭ እንደምንም ብለን በቃ በሞትና በሕይወት መካከል እንደው በቀኝ እንደተሰቀለው ወንበዴ እንደው በመንግስት አስበን ብለን መንግስተ ሰማያት ስለመግባት ብቻ አይደለም ማሰብ ያለብን። ከመዳን ቀጥሎ እግዚአብሔር ከመሆን ቀጥሎ እግዚአብሔርን በማክበር በጽድቅና እግዚአብሔርን በመፍራት እየኖርን ደስ የሚያሰኘውን ነገር እያደረግን ደግሞ ጌታችን ኢየሱስ ክርስቶስ በክብር ሲመጣ በምልአት በፊቱ ለመገለጥ ራሳችንን በእግዚአብሔር ፊት ማኖር አለብን። ይሄንን ነው የሚያሳየን። እነዚህ ነገሮች የሌሉት እውር ነው ይልና የቀደመው ኃጢአቱን መንጻት ረስቶታል። የአሁኑን እንጂ የወደፊቱን ጨርሶ አይመለከትም ነው የሚለው። በጣም ብዙ ሰው የዕለት የዕለቱን እያየ ነው የሚኖረው። ይሄ እንደ ሀገራችን ኑሮ ከእጅ ወደ አፍ የሚባል ኑሮ አለ አይደል? ልክ እንደዚያው መንፈሳዊ ሕይወታችንም በቃ የየዕለት ነው የየዕለት ነው። እዚህ ጋር መውደቅ፣ መነሳት፣ መቆሸሽ፣ መታጠብ ወይም ደግሞ ማግኘት፣ ማጣት፣ ፈውስ፣ ህመም፣ እነዚሁ እዚሁ ፊት ለፊታችን ያሉ ነገሮች እንጂ ሰማያት እንደሚከፈቱ የእግዚአብሔር ልጅ ኢየሱስ ክርስቶስ በክብር እንደሚመጣ የእሱ የሆነችዋን ሙሽራይት በክብር እንደሚወስድ ለእያንዳንዱ እንደ ስራው ደግሞ እንደሚያስረክብ ከዚህ የተነሳ የአንዱ ኮከብ ክብር ከሌላው ኮከብ ክብር እንደሚበልጥ ይህንን ብዙ ሰው አያስተውልም። ስለዚህ አሁን ከመዳን ቀጥሎ የዘላለም ሕይወት ከማግኘት ቀጥሎ አለ በእግዚአብሔር መንግስት ውስጥ አለ ክብር፣ አለ ሞገስ፣ አለ በጣም የሚገርም አይነት በክብር መግባት የሚባል ነገር አለ። ስለዚህ ማን ነው ይሄን ክብር የማይወድ? ምድራዊው ክብር እያሻኮተን መበላለጡ ይህን ያህል እያባላን በምድር ላይ ቀድሞ ለመገኘት ይህን ያህል እየታገልን ህልፈት በሌለው በእግዚአብሔር መንግስት ውስጥ ደግሞ ለማነስ ወይም ደግሞ ለመኮሰስ ወይም ደግሞ በክብር ላለመሆን መቼም ምርጫ እናደርጋለን ተብሎ አይታሰብም። ላናስተውለው ግን እንችላለን። ስለዚህ መንፈሳዊ ህይወታችን ማደግ አለበት። የጫጨ ቅድም ወንድሜ ያሬድ እንዳነሳው እንደ ዕብራውያን አማኞች በጊዜ ሲታይ በክርስትና ውስጥ ከኖሩበት ዘመን አኳያ ሲታይ ተገቢውን የእድገት ሁኔታ ያላገናዘበ ሁልጊዜ ከድካም፣ ሁልጊዜ ከስንፍና፣ ሁልጊዜ ከኃጢአት ጋር፣ ሁልጊዜ ከርኩሰት ጋር በተያያዘ ማንነት ዝም ብሎ ድቁስቁስ ያለና ይሄ ጠላት የተጫወተበት ህይወት በህይወታችን ሊኖር አይገባም። ከዚህ እንድናመልጥ ነው እግዚአብሔር እንደ ምሕረቱ መጠን በጌታችን በኢየሱስ ክርስቶስ ወደኛ ህይወት ዛሬም እየመጣ ያለው። ይሄም የእግዚአብሔር ጸጋና የእግዚአብሔር ምሕረት ነው። ስለዚህ እነዚህ ነገሮች ለእናንተ ሆነው ቢበዙ ነው እያለ ያለው። ቢበዙ በእናንተ ህይወት ውስጥ እንግዲህ እምነት፣ በጎነት፣ እውቀት፣ ራስን መግዛት፣ መጽናት፣ የወንድማማች መዋደድ፣ ፍቅር፣ እግዚአብሔርን መምሰል፣ እነዚህ ነገሮች በእናንተ ህይወት ውስጥ ሆነው ቢበዙ በኢየሱስ ክርስቶስ እውቀት ስራ ፈት አይደለህም፣ ፍሬ ቢስም አይደለህም። ስራ አለ፣ ትልቅ ስራ፣ መንግስታዊ ስራ፣ መለኮታዊ ስራ፣ ሰማያዊ ስራ። ከዛ ባሻገር ደግሞ ስራ ብቻ ሳይሆን ፍሬያማም ነህ። ዝም ብሎ እየኳተን እየለፋን እየወጣን እየወረድን የሆነ ፍሬው የማይታይበት ዝም ብሎ ብክነት ሳይሆን በቃ ሰዎች ሲጠቀሙ እናገኛለን። ሰዎች ሲድኑ እናገኛለን። ሰዎች ከጨለማው ስልጣን ሲያመልጡ እናያለን። ሰዎች ከእግዚአብሔር ጋር ሲታረቁ እናያለን። በሰዎች ህይወት ውስጥ ይሄ ብርሃን ጨለማን ሲገፍ እናያለን። ይሄ ህይወት ጣዕም ሆኖ ሲገለጥ እናያለን። በሞት ጥላ ውስጥ ያሉ ሰዎችን ሲያድን እናያለን። ፍሬ ማለት ይሄ ነው። ስለዚህ እነዚህ ነገሮች እየበዙ ይመጣሉ በህይወታችን። ያ ሲሆን ደግሞ ጌታ ኢየሱስ ክርስቶስ ሲመጣ በክብርና በምልአት በቃ መዳን በብዙ ክብር ከጌታ ጋር መገለጥ ይሆንልናል። ይህንን የማያስተውል ግን አንደኛ የቀደመው ኃጢአቱን መንጻት የረሳ ሰው ነው። ሁለተኛ የቅርቡን እንጂ የፊት ለፊቱን አያይም። እንዲህ አይነት ችግር በብዙ ሰው ህይወት ውስጥ ይኖራል። ምን ያህል ምሕረት እንዳደረገልን ይቅርታ እንዳደረገልን የማናስተውል ከሆነ፣ በምህረቱ ጉልበት የማንወጣ ከሆነ፣ በተደረገልን መጠን የማንቃጠል ከሆነ፣ እንዲህ አይነቱ ነገር በህይወታችን ከሌለ እዚህ ጋር ቆመን ፊት ለፊት የማየት አቅም አይኖረንም። ስለዚህ ትላንት የተደረገልን ምሕረት ነገ ለምንቀበለው ሽልማትና ከፍታ መነሻ መሆን አለበት። መድረሻችንንም የሚወስን እሱ ነው። ሐዋርያው ቅዱስ ጳውሎስ መቼም በጣም የሚያስቀና ህይወት ያለው ሰው ነው አይደል? የሚያስቀና ህይወት ነው። እኔ በጣም ነው የምቀናው። ከስሙ ጀምሮ ያስቀናኛል። በሱ ህይወት ውስጥ እግዚአብሔር የሰራው ስራ በጣም የሚያስቀና ነው። ይሄ የሚያስቀና ትጋት፣ ይሄ የሚያስቀና ህይወት ከምንድን ነው የመነጨው ብለን ስናይ በሁለተኛ ቆሮንቶስ ምዕራፍ 4 የመጀመሪያ ቁጥር ላይ የሚለው ነገር አለ። ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም ይላል። እና ሐዋርያውን እንደዛ የሚያስወነጭፈው እንደዛ የሚያሮጠው በሞትና በህይወት መካከል በባህርና በየብስ በዘመዶችና በጠላቶች ጠላት ብዙ ነገር አስነስቶ እየተጫወተበት እንደ መጫወቻ ሆነናል እያለ ግን ወደኋላ ያልተመለሰውና ያላፈገፈገው የተደረገለት ምሕረት ወደፊት የሚያስከነዳ ስለነበረ ነው። ስለዚህ ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም ይላል፣ አንሰለችም ይላል። እንደውም በህይወቱ ላይ የደረሰበት መከራ እንደ ማህተም ሆኖ የክርስቶስን ማህተም በስጋዬ ተሸክሜያለሁና አንዳች እንኳ አያድክመኝ ይላል። የሚገርመው ነገር ተዠልጦ በዘንግ ተቀጥቅጦ በሞትና በህይወት መካከል ሰውነቱ ላይ የወጣውን ሰንበርና የስቃይ ምልክት ራሱ እንደ ማህተም ሲቆጥረው እናያለን። እንደ ማህተም ሲቆጥረው እናያለን። ይሄ አቅም የምህረት አቅም ነው፣ የደህንነት አቅም ነው። ብዙዎቻችን ተልፈስፍሰን የምንኖረው እግዚአብሔር ያደረገልን ምህረትና ይቅርታ ከፍታው ስለማይታየን። ስለዚህ መንፈሳዊ እድገት ይጠበቃል። ቀን እየተቆጠረ ነው በህይወታችን። እንደ ቀላል ነገር 365 ቀን ከህይወታችን ተዘግኖ ባለፈው ዓመትም እንዲሁ ተሰብስበን የበዓል መርሃ ግብር አድርገናል። ዓመት ሳይሆን ወር በማይመስል ሁኔታ ያ ሁሉ ዘመን ተጠቅልሎ አልፎ ደግሞ ይኸው ዛሬ ላይ ተገኝተናል። ደግሞ የሚቀጥለውን ዓመት እግዚአብሔር እድሜ ከሰጠን እንደሱ ያልቃል እና አንድ ቀን የኛ ጥሪ ወይም የጌታ መምጣት ይሆንና ህይወት ይደመደማል። ስለዚህ ያ ከመሆኑ በፊት ወገባችን የታጠቀ መብራታችን የበራ እንዲሆን በኃጢአትና በድካም ውስጥ ያለን ሰዎች ከዛ ለመውጣት ንስሐ እንድንገባ በደሙ እንድንታጠብ ከዚያ ባሻገር በዚህ የምህረት አቅም ደግሞ ከመዳን ባሻገርም ክብር እንዳለ ጌታ ኢየሱስ ክርስቶስ ሲመጣ በምልአት መዳን እንዳለ እንግዲህ እንየው። ቤተ መንግስት በክብር ገብተው የየክልሉ መስተዳድር ኃላፊዎች በእኛ ክልል ይሄን ያህል መሬት ለከሊት አትሌት ለከሌ አትሌት እየተባለ ገንዘብ በየደረጃው ሲሰጣቸው ክብሩን በዚያው መጠን በየደረጃው ሲሆን ይዘውትም የመጡት ገንዘብ በዛው መጠን በየደረጃው ሲሆን እናያለን። ጌታ ደግሞ ከዚህም በላይ በሆነ ክብርና ሞገስ ክብርን፣ ሰማያዊ ከፍታን ከጌታችን ከኢየሱስ ክርስቶስ ጋር ያለውን ሐሴት የሞላበት መገለጥን እሱን ማዕከል ያደረገ ማስተዋል ያለው መንፈሳዊ ተጋድሎ አስፈላጊ መሆኑን ነው ያስተዋል። እግዚአብሔር ረድቶናል። ምስጋና ለስሙ ይሁን።
አሜን።
የእውቀቱን ሽታ በየስፍራው ሁሉ በእኛ ይገልጣል። ምስጋና ለስሙ ይሁን። ዛሬም ለጥቅም ሰብስቦናል። ይህን እድል ሰጥቶ በዚህ በዓል ታላቁን ነገር እያወራን ነው፣ እየተነጋገርን ነው፣ እየተካፈልን ነው። እግዚአብሔር ይመስገን። ስለዚህ ዛሬ አዲስ ብለን የጀመርነው አዲስ ዓመት ደግሞ ከዚህ በፊት ከነበረን ነገር መልካሙን ጨምረን መልካም ያልሆነውን ድካም የሞላበትን ነውር የሞላበትን ከሕይወታችን ገፍተን በእግዚአብሔር ፊት በጽድቅ የምንኖርበት ሌላ እድል እንዲሆንልን የእግዚአብሔር ጸጋ ይደግፈን። ምድራችን በተለየ ሁኔታ ፍቅርን፣ መቀባበልን፣ አብሮነትን፣ ይቅርታን፣ ምሕረትን ወደምትሰብክበት ሰገነት መጥታለች። እግዚአብሔር ይመስገን። በየሚዲያው እንደ ቀላል ነገር ስለ ምሕረትና ስለ ይቅርታ እየተወራ ነው። ይሄ ለምድሪቱ እግዚአብሔር ያደረገው ታላቅ ቸርነት ነው። አሁንም ቢሆን ይሄንን ምድር ወይም የምንኖርባትን ሀገር ከዚህ በላይ ሰዎች እውነተኛ በሆነ ፍቅር የሚቀባበሉበት፣ አብረው የሚሆኑበት፣ ጥላቻ፣ ዘረኝነት፣ መለያየት እነዚህ ሁሉ ነገሮች ከምድሪቱ ተወግደው እጅግ ባደገ መንፈሳዊ ሕይወትና ማስተዋል ለሁሉ በሚሆን ርኅራሄ በጎውን እየተካፈልን የምናሳልፈው ክፉ የሆኑ መታሰቢያዎች ከሰው ሕሊናም ሆነ ልቦና ጨርሶ የሚወገዱበት ዓመት ይሁንልን። የንስሐ ዘመንም ይሁንልን። በእውነት ሰው ስለ መንዠርገግ ያስባል፣ ስለ ብልጥግና ያስባል። በዚህ ዓመት ብዙ ነገር በሕይወታችን ተጨምሮ በኑሯችን ላይ አዲስ ነገር ስለመኖሩ ብዙ ያስባል። የብዙ ሰው ምኞት ይሄ ነው። በእርግጥ ይሄ በራሱ ምንም ክፋት የለውም፣ መልካም ነገር ነው። ለሰው ሁሉ በጎውን ማሰብ መልካም ስለሚሆን፣ ግን ከሁሉ በላይ ንስሐ የምንገባበት፣ ከእግዚአብሔር ጋር ያለንን ነገር የምናስተካክልበት፣ ደግሞም እነዚህን መንፈሳዊ ነገሮች በሕይወታችን ጨምረን በመንፈሳዊ ሕይወታችን ከፍ ብለን የምንታይበት፣ የማናፍርበትና እግዚአብሔርን በማክበር ደግሞ መንፈሳዊ በሆነ ብልጽግና በእግዚአብሔር ፊት የምንኖርበት ዘመን እንዲሆን ይሄ አጋጣሚ የንስሐ ጥሪም እንዲሆን እንፈልጋለን። ባለፈው ዘመን እግዚአብሔርን በብዙ የበደልን ሰዎች፣ በጥላቻ የጠለሸ ሕሊና ያለን ሰዎች፣ ለሌላው ባለመራራት ከንቱውን ነገር ስለሌላው በማውራት ጥላቻን በመዝራት እጅግ ጭካኔ በሞላበት ክፋት የታየን ሰዎች እጆቻችንን ከደም የምናጠራበት፣ ልባችንን የምንቀድስበት፣ ወደሚቀድሰው በመምጣት ሕይወታችንን የምናቀናበትና ቀጣዩን ጉዞ እጅግ የተቃና የምናደርግበት እድል እንደሆነ ማስተዋል ይኖርብናል። ከዛም ባሻገር ዳኛ አለ፣ አምላክ አለ፣ ሁሉን ቻይ ጌታ በክብር ይመጣል። እያንዳንዱ ሰው ስለዘራው ያጭዳል፣ በመልካሙም ይሁን በሌላም። ይሄ መስተዋል መቻል አለበት። ዳኛ እንደሌለ፣ ፈራጅ እንደሌለ፣ ተመልካች እንደሌለ መታሰብ የለበትም። እግዚአብሔር ለመልካም የሰጠንን እድል በመልካም ነው መጠቀም ያለብን። የኛ ሳቅ ሌሎችን ማስለቀስ የለበትም። የኛ ስኬት ለሌሎቹ ውድቀት መሆን የለበትም። የኛ ድል ለሌሎቹ ሽንፈትና ሐዘንም መሆን የለበትም። መውደቅ ያለበት ሰይጣን ነው። ልክ ያልሆኑ አስተሳሰቦችና እንደው የማያራምዱ ጥላቻዎች ናቸው ከሰው ሕሊና መወገድ ያለባቸው። ይህንን ነው ጠላት አድርገን ማሰብ ያለብን፣ ዲያብሎስንና የእሱ የሆነውን ባህሪ። ከዚያ ውጪ የሰው ጠላት እንደሌለን በፍቅር መኖር ግዴታም እንደሆነ መብታችን አይደለም ሰዎችን መጥላት። ይሄንን ማስተዋል እንድንችል የእግዚአብሔር ቃል ይመክረናል። እንግዲህ የቃሉ ምክር በነገር ሁሉ ያሳርፈን፣ ደግሞ ተጨማሪ እድል ሰጥቶ እግዚአብሔር ለዓመቱ ያገናኘን። ዘመኑ ወይም በዓሉ ወይም ደግሞ ጊዜው በእውነት በፍቅር የምናሳልፈው፣ ለሌሎችም በቅንነት ቆመን የምናሳልፈው፣ የምንቀባበልበት፣ ደግሞ በፍቅር ረጅሙን ጉዞ ለመጓዝ እጅ ለእጅ የምንያያዝበት ይሁንልን። ወስብሐት ለእግዚአብሔር።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ ይሄ የቃለ ዓዋዲ መንፈሳዊ መርሃ ግብር የበዓል ልዩ ዝግጅት ነው። በያላችሁበት ቦታ ሆናችሁ ይህንን መንፈሳዊ ፕሮግራም፣ ይህንን መንፈሳዊ መርሃ ግብር እየተከታተላችሁ ስለሆነ ስለ እናንተ እግዚአብሔርን እናመሰግናለን። እንደገና በዓሉ የመልካም ነገር ሁሉ የምናገኝበት፣ ይልቁንም ደግሞ እንደ ክርስቲያን ወደ እግዚአብሔር ፍጹም ሙላት ደርሰን ቃሉን በንጽህና ተቀብለን እንደገና ደግሞ የምንተገብረት፣ በመንፈሳዊ ሕይወታችን የምናድግበት፣ ፍሬ የምናፈራበት ዓመት እንዲሆን እንመኛለን። እንግዲህ ስለ ሁሉ ነገር አምላካችን እግዚአብሔር የተመሰገነ ይሁን። ለዛሬ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ ቁጥር 11 ድረስ ያለውን ተመልክተናል። ደግሞ በጣም በጠበበ መንገድ ደግሞ በሕይወታችን የሚጨመሩ የሚበዙልንን ነገሮች እምነት፣ በጎነት፣ እውቀት፣ ራስን መግዛት፣ መጽናት፣ በመጽናት ደግሞ እግዚአብሔርን መምሰል፣ እግዚአብሔርን መምሰል የወንድማማች መዋደድንና በዚህም ደግሞ ፍቅር የሚበዛበትን ሰባቱን ደረጃዎች ነው ስንነጋገር የቆየ ነው። እንግዲህ ባልተለወጠ ማንነት አዲስ ዓመት ላይ እንዳንቆም፣ በተለወጠ ሕሊና፣ በተለወጠ አእምሮ እና ለመንፈሳዊነት ባደላ መንገድ አዲሱን ዓመት ደግሞ መኖር እንድንጀምርና ቅድም ወንድማችንም እንዳለው እግዚአብሔር በሚያውቀው በተወሰነልን እድሜ ከእድሜያችን ላይ የሚቀነስበት፣ እኛ ደግሞ አዲስ ዘመን ብለን በምንቆጥረው ዓመት ከስራ እቅድ ባሻገር፣ ከትዳር እቅድ፣ ከንግድ እቅድ፣ ከትምህርት እቅድ ባለፈ ደግሞ በመንፈሳዊ ሕይወታችንም እግዚአብሔርን ወደ መምሰል ክብር የምናድግበትና ቃሉንም በንጽህና የምንመረምርበት ዓመት እንዲሆን እግዚአብሔርን እንለምናለን። እንግዲህ እንዲህ እንዲሆንልን እንናፍቃለን። እንግዲህ በተለያዩ ሁኔታ ውስጥ ሆነው በጫት፣ በሱስ ውስጥ፣ በዝሙት፣ በዘፈን፣ በዳንኪራ፣ በእንደዚህ አይነት ልክ እና ልክ ባልሆነ ተግባርም የሚኖሩ ወገኖቻችን እኛ ወዳረፍንበት የወንጌል ክብር፣ እኛ ወዳረፍንበት የወንጌል ብርሃን፣ እኛ ወደ በራለን ወደ መልካሙ ነገር እንዲመጡ ጸሎታችንም ምኞታችንም ጭምር ነው። ይሄ የያዝነው ዓመት አገራችን ምድራችን ጌታን በፍጹም ማንነት ተቀብላ ከጣዖት አምልኮና ከባዕድ አምልኮ ሸሽተን በእውነት ፍጹም ክርስቲያን ሆነን ጌታችንን የምንቀበልበት ጊዜ እንዲሆንልን እግዚአብሔር ይርዳን። መልካም በዓል በድጋሚ ይሆንላችሁ። ክብር ለእግዚአብሔር ይሁን።